ኡፍ፣ እነ ማዘር አደከሙኝ ነው የሚባለው። አደከሙኝ እንዴ! ምን አይነት ችሎታ ነው! በሰው ሰርግ ላይ እንደዚህ የጨፈሩ የራሳቸው ላይ እንዴት ጨፍሮ እንደነበረ imagine እስቲ። ከዚህ ጋር ሆኜ ሳስበው በጣም የቀወጡት ማለት ነው። ለማንኛውም ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ዛሬም እንደተለመደው ለእናንተ ያዝናናችኋል፣ ፈታ ያደርጓችኋል፣ እንዲሁም ደግሞ ቁም ነገር ያስይዙናል ብዬ አሰብኳቸው የተለያዩ ቪዲዮዎች ወደ እናንተ ይዤ መጥቻለሁ። በአደራ ተቀበሉኝ። እንግዲህ ቤተሰቦች ለቻናሉ አዲስ የሆናችሁት subscribe አድርጉና ተቀላቀሉ እንጂ ምን ትጠብቃላችሁ? መዝናናት ከፈለጋችሁ subscribe የምትለውን button በመንካት family ሁኑን። ቪዲዮን ደግሞ እንደምትወዱት አልጠራጠርም፣ እርግጠኛ ነኝ። ይኸው በኋላ ላይ ይኸው ውሸት ነው እንዳትሉኝ፣ አልጠራጠርም እንደምትወዱት። Like በማድረግ ጀምሩ። ወደ ቪዲዮቹ።
አተር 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 አተር።
ባላተር።
አቤት አቤት።
እንዴት ነው?
ሰላም ነው?
አለ።
አለን አለን።
አተር ስንት ነው?
አተር ጆግ በ200 ብር ነው። 200።
ጆግ።
አተር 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 አተር።
ያስከው ስንት?
ይሄ 10 ኪሎ ነው። 10 ኪሎ ነው።
በቃ 10 ኪሎ እንዳለ ስጠኛ።
እንዳለ አልሸጥም።
ለምን?
ምን ይዤ ልዞር ነው ታዲያ? ይሄን አልሸጥም። እውነት አተር እውነት አልሸጥም። እንደዛ አይደለም። አተር እንደ መብትህ እኮ ነው አይደል? አተር አተር።
መብት ነው፣ መብት ነው፣ ግን አይደለም አይደለም። እንዴ ሰማኝ እንጂ ሰማኛ እንዴ፣ 10 ኪሎም ገዢ ከተገኘ ሸጥ አድርገህ ከቤት ይዘህ መተህ እንደገና መዞር ነው። አንተ አተሩ መሸጥ ሳይሆን መዞሩን የፈለግከው እንደ ልፋት ያድርግልህ። በደንብ ዙር።
To the neck, but now I'm trophied up. I'm saying like bing, bop, boom, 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 bop, bam.
እፎይ ተመስገን። ዛሬ ገና በላችሁ።
ማ?
አይጧ ግልግል አሁን ትሞታለች። ስለዚህ ሳትሸጥ ትፈልጋት። እሺ ምነው?
አይ፣ አይጧ አብራሽ ትኖራለች። እኔን ፈልጊ።
ኧረ ላሽ፣ አሁን አሁንማ በቃ እኮ ቤት ውስጥ እኮ አይጦች እየበዙ ከእነሱ ጋር ለመለያየት እየተባለ የሚደረግ ሴራ ተጎጂዎቹ ባሎች እየሆኑ ነው እንዲህ። ኧረ ወይኔ እኔ አንጀቴን በላ። ዳቦ በልቶ ራሱ ተፈላጊውን ለአይጥ የታሰቡን guys። ለማንኛውም ተጠንቀቁ። እንደዚህ በ family በሚኖርበት ቤት ውስጥ መጠንቀቅ ይላል። መነጋገርን የመሰለ ነገር የለም። እንደዚህ አድርጌያለሁ ብሎ መናገር ነው። አገኝም ብሎ ከአይጧ ቀድሞ እሱ ተፈላጊ።
የአንድ ኩላሊት ዋጋ ከ400 ሺህ ዶላር በላይ ወይንም በኢትዮጵያ 50 ሚሊዮን ብር እንደሆነ ያውቃሉ?
አያልቅበትዬ፣ እኔን ለማሳደግ በጣም ለፍተሃል። ከልጅነቴ ጀምሮ የማይገባህን ስራ እየሰራ እየለፋ ላብን ጠብ አድርገን ያሳደግ። እኔ ደግሞ እንደምታይ ነኝ። ምንም ውለታህን ልመልስ አልችልም። ስለዚህ ኩላሊቴን ሸጬ የኔንም ያንተንም ህይወት መቀየር አለብን።
ልጄ፣ አንድ ኩላሊት ብቻ ነው እኮ ያለው፣ እንዴት ትሸጠዋለህ?
እንዴ እኔማ ሁለት ኩላሊት ነው ያለኝ። እንዴት ነው በአንድ ኩላሊት የምፈጠረው? ሁለት ኩላሊት ነው እኮ ያለኝ።
አንዱን ገና እንዴት ተወለድክ ነው የፖሽኩት።
የሺ ባይኔ ደረቅ ደረታችን ነፍቶ ስትወለድ የተፖሸረው ተቀድመሻል ፓፓዬ። የራስሽን ህይወትን ባይሆን የእሳቸውን ኩላሊትን አረገሽ የሆነ ነገር። በእርግጥ የራሳቸውም አይቀርም ፖሽሮት ይሆናል የሰውነት ከመፖሸር ከደረሱ።
ታውቂያለሽ፣ አንቺን እኔ ለማድረግ በጣም ብዙ ለፍቻለሁ፣ በጣም ብዙ ጥሬያለሁ። አሁን እንኳን ግን የኔ የሆንሽ ያክል ግን እውነት ለመናገር አፈቅርሻለሁም እወድሻለሁም የሚለው ቃል ለኔ መቼም አይገልጽ። ምንድነው? ምንድነው? ይጃገዛ ማን አንቺ ነህ? እኔ እዛ ጋር አንድ የማየው።
ኧረ መላ መላ።
መላ መላ።
መላ መላ።
እጂ ምንድን ነው እንዲህ? ምንድን ነው?
ምናልባት ስትመጪ እንዳይጠፋሽ ቤቴ፣ አሁንም እዚያው ነኝ ፍቅር እመቤቴ።
Guys፣ እኔ በዚህ ደረጃ እንደዚህ ሰው የተደበረ ልጅ የለም እንዲህ። ኧረ በለ እሷም መስጦኛ ተመስጠን ሳናበቃ አይ ኧረ መላ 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 መላ።
እንደዚህ ነው። እሺ አወቃ
ኧረ ወይኔ ይሄ ደግሞ ምን ደደብ ነው?
ምን ነው?
መቅለጡን ትሄዳ ያባብላትም እንዴ? ኧረ guys እኔ እንዴት እንደሚያምን አይቼዋለሁ። እኔ እንዴት እንደሚያም አይቼዋለሁ guys። በጣም ከባድ ነው። በጣም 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 ነው የሚያመው። አይዞን አይዞን።
3, 2, 1.
Wow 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 wow!
Oh my God.
ጀሞ እንግዲህ እውን ሲሆን ነው አይደለም፣ እውን ህልም ሲሆን ነው ወይስ ህልም እውን ሲሆን? ህልም እውን ሲሆን እውን ሆነ ማለት ነው።
ኧረ እድሜ ለቦሌ ሰው የክፍለ ሀገር ሀብታም ሆንኩኝ እኮ። እዚህ እኮ ቪትስ ከነ ንብረት ነው ጣል ጣል እያደረጉ የሚሄዱት፣ ለነፍስ ትሆነላለህ እያሉ። አራት ባጃጅ ክፍለ ሀገር ልኬያለሁ። 100,000 ብር በቀን ገቢ ያለኝ። እዚህ ቅፈላው ለራሱ ያበደ ሆናል ነው የምልህ። iPhone Pro Max ለራሱ ገዝቻለሁ። ወዳጆች
እኔን ወንድሜ ወንድሜ እኔን እግዚአብሔር እኔ አጠግብሃለሁ።
የጌታ ሰው
ምሳ ድፍን ፓስቲ ነው የምጋብዝህ። መልስ ራሱ አልጠይቅህም። ኧረ በዝጌር በዝጌር በእውነት በእውነት ቆይ ቆይ እኔ ለወገን ደራሽ ወገን ነው። Don't worry brother።
Don't worry።
መልስ 5 ብር ስጠኝ።
ምንድን ነው ወንድሜ፣ ምንድን ናት እቺ?
10 ብር ንጹህ ሄዳ 10 ብር ንጹህ ሄዳ 10 ብር።
ይሰራል እንዴ? 10 ብር 10 ብር አንቀበልም ወንድሜ። እንትን ቴሌ ብር ምናምን ካለሽ ንግድ ባንክ
ምንድን ነው የማትቀበሉት? ለምንድን ነው የማትቀበሉት?
ATM ም አለ ከፈለግሽ። 10 ብር እኮ አይሰራም። ቀረ እኮ 10 ብር።
ነችና ጥጋብ አንተ ይሄ ብር እንዴት ነው እንደመጣ ታውቃለህ?
በፈጣሪ ልታስኮነነኝ ነው። አባቴ ይቺን ያዣትና ዝም ብለሽ እዚህ ሶፍት ማስቲካ ምናምን ትጀምሪያለሽ።
ምንድን ነው?
አሁን እኔ ቁጭ በይና snap አድርጊና እንለምን ወንድሜ።
እንዴ
ስለ ቤት ጎማ ይዘናችኋል ወዳጆቼ። ስለ ቤት ጎማ፣ ስለ ቤት
ኧረ ስለ ሚሊዮን፣ ስለ ሚሊዮን፣
ስለ ዶላር፣ ስለ ዶላር፣
ስለ ሚሊዮን፣ ስለ ሚሊዮን
እያያችሁ አትለፉብን።
የሴት ሱስ ያለበት ባለ ራይድ።
እሙዬ ልሸኝሻ።
ውይ በጣም ደስ ይለኛል፣ ግን ወደ ኮዬ ነኝ።
እኔም ወደዛው ነኝ። ነይ ግቢ ግቢ።
Okay። አባት ነው የሚሸኘን ሰው ተገኝቷል።
ወዬ ወዬ፣ ጌትነት ጌቱ የኔ ጌታ።
ብቻሽን ነሽ እንዴ?
እሱም አለ።
እሱ በታክሲ አስፈላጊ ነው።
ዳፈር ባሌ እኮ ነው።
ባልሽ ነው? በሉ በታክሲ ሁለታችሁ። ዳይ ወይ
ኧረ በእናትህ ይወረዳል።
ኧረ በእናትህ
ይቺ ሸዋሸዋም አነፈ።
መገናኛ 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 ምንድን ነው አባት?
መገናኛ
አንድ ሰው እኮ ነው የቀረው።
እና ታዲያ እኛ የምንሰራበት ብቻ ነው የምንሰራው። እባክህ ወደዚህ በእናትህ ይሞላል አባት ይሞላል። እሺ ይሞላል። እኔ
ኧረ ላሽ ምንድን ነው?
አሁንማ ደረስኩ።
አሁንማ ደረስኩኝ ቤቴ ደስ ይላል። የቀበጡለት የቀበጡለት።
አባ ረድ ነው።
አዎ
22 22 22 ውሰደኝ፣ 22 ትወስደኛለህ? እሺ። እንሂድ እንሂድ።
A few moments later.
ደርሰናል።
Okay እንዴ
ደረስን። ገልብጠኸኝ ነበር እኮ፣ ቀስ እያልክ ንዳ እንጂ። እንዴ እንደዚህ ያፈጠንክ አትንዳ። ገልብጠኸኝ ነበር። ሂሳብ ስንት ነው?
ሂሳብ 400 ብር ነው።
400 ብር። እንደዚህ እንዳትነዳ።
አልነዳም አልነዳም በፍጹም። አንተም ግን እንዲህ እንዳትሰክር። አይ ስካር አይ ስካር።
እዛችሁ በላች፣ እዛችሁ ወደቀች።
ኪሴ ውስጥ የነበረውን ብር የት አባ ነው የወሰድከው? አውጣ!
እንዴ ቅድም ላስቤዛ ብለህ ሰጠኸኝ አይደለ እንዴ?
እሺ ጫሜን ወልውል አላልኩህም ነበር? የት አለ?
ይኸው ወልውዬዋለሁ።
ቆይ እሺ ለምንድን ነው ትምህርት ቤት ያልሄድከው?
ዛሬ እኮ እሑድ እኮ ነው።
እሺ 4564 ሲባዛ በ2889 ስንት ነው?
13,185,396።
ኦ እናማ ይቅርታ በለኛ። ያማት ነው ይቅርታ።
ሰግጠሽ ነበረ አልቻልሽም። ያው እንግዲህ father ይሰገጠ በቃ ከተመታ በኋላ መከራከር እኮ ያስፈልግ።
ነይ ኩሬ ኩሬ ነይ።
ኩሬ አይባልም። እሺ ሌላ ጊዜ
አይ ብዙ ኩራ ላይ አረፊ አንቺ ነው የጣለኝ።
ሳካ ሰዲውን ተው በቃ።
አሪፍ ዕቃ የ father ነው በቃ። ምን ነው?
ኧረ በስመ አብ አባት ምንድን ነው? ረገጠው ረገጠው ሲባል አባት የሌለ የረገጠው።
Father ወጣትነት 200 ስጪኝ በቃ።
ተባለ። 200 እንካ እንካ።
ምን ነው?
እንደውም ለኳስ ውሏል አትስጥበት።
ኧረ እሷ ልጅ እኮ ሳይጨክን።
ኧረ ስፖርት ይውጣበት ዝም ብሎ።
ምን ቸግሮ ይመስለው ነው እንዴ?
እና እባክህ
ጦጣ ማይዘለው ብር አለኝ ቤት ውስጥ እና አንዱ አንተ ዘለለው ና።
ለቀቀኝ እባክህ።
ምን
ምን እንደውም ቆሻሻ አውጣ አይደለም ያልኩት እኔ ቁራሌው ነው ያልኩት። ለቆሻሻ ትሽጠላ
ማለት አንተ ሲጀመር ቁራሌ አይደለም አንተ ሌባ ነህ። አላውቅም እንዴ?
ይሄ ያጠብር እንደዚህ ነው።
ቁራሌና ጫማ አይ ከባድ ነው። ለማንኛውም ያው father እርገጦ ሲባል ረግጠውታል። እስኪ በቃቸው።
እማማ ብርቄ እናቴ እኮ ሴጣን ወጣላት።
ኧረ እባክህ ህዝብ ፊት ተዋረደች በለኛ።
ምን ትዋረዳለች? ራሷ ሰዎች እንጂ የተዋረዱት ጠንቋይ።
ምን ይላል ይሄ? ምን ማለት ነው ደግሞ እሱ?
አይደለም እኮ እዛ ሴጣኑ ሲወጣላት ቡዳ ነኝ በእማማ ብርቄ በኩል ነው የተሰራሁት፣ በአንድ እግር ካልሲ ነው የተሰራሁት አለ።
ታዲያ ብርቄ እኔ ብቻ ነኝ እዚህ ሰፈር ያለሁት?
ኧረ መነጽር የምታደርገዋ ብርቄ ናት። ደግሞ ደግሞ አሳብራታለሁ ራቆቷን ነው ማስኬዳት አለ። እማማ ብርቄ ግን ባለጌ ነው። እናቴን ራቆቷን ሊያት
ኧረ
ምን ይላል ይሄ? ተንከሲስ ሂድ ውጣ።
ትሽ ውሸታም ጠንቋይ ነው እሱ። ጠንቋይ መተተኛ፣ ጠንቋይ መተተኛ።
Guys አንዳንድ ጊዜ ልጆች ፊት የምታወሩትን ወሬዎች መረጥ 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 ቢደረግ የተሻለ ነው ብዬ ነው የማስበው። ምክንያቱም ልጆች ንጹህ ናቸው፣ ያገኙትን ከመናገር ወደኋላ አይሉ። እባካችሁ ልትሸከመው ነው ብቻ ልትሸከመው ብቻ እንደ ይሄኛው አለ ይሄኛውም አለው። እሺ ምን guys እንዴ አይ አይችልም። Guys አነሳችሁ እኮ እንዲህ። በኢየሱስ እንዲህ አነሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ እንዲህ።
No more የለውም። No more። እንግሊዘኛ አስፈራችሁ።
ኧረ እንግሊዘኛ ፈራች። No more የለውም ማለት ያንቺ ይለያል። እኔ አጨብጭቤያለሁ፣ አጨብጭቤያለሁ። ሶስት ጀሪካ ማለት ወደ 20 20 እንኳን ቢሆን 60 አጨብጭቤያለሁ። የሀገራችን የፖለቲካ ሁኔታ።
ኑሮ አልተወደደም። ኑሮ ተወዷል እንዴ? ተወደዋልም አልተወደደም ታጨበጭባላችሁ። ኧረ በስመ አብ።
ኧረ ላሽ የእናንተ ይለያል። በሁሉም ከተጨበጨበማ ከባድ ነው። አዝጉ ጀለስ።
ቅቤው ወዴት ነው? ፀጉር ቤት ደርሼ መጣ። ምን ትሰራለህ? ምን ትሰራለህ? ልገረዝ ልገረዝ። ኧረ አንተ ቅቤው ወዴት ነው? እዚህ ቀብር እኮ። ቀብር ምን ትሰራለህ? ምን ትሰራለህ? ሟቹ ናፍቆኝ ልጠይቃቸው። ናፍቆኝ ልጠይቃቸው። ቅቤው ሶፍት ይዛል እንዴ?
አዎ ይዣለሁ። ምን ያደርግልሃል? ምን ያደርግልሃል?
ምን ያደርግልሃል? ልገነዝበት ልገነዝበት። እንዴ አንተ ኧረ በእናትህ።
ከምን ያደርግልሃል ውጪ ምንም ጥያቄ የለውም እንዴ?
እንካ ስልኩ እየጠራ ነው። ልክ አባዬ ሳይነሳው 100,000 ብር ካላመጣ ልጅ እንገለዋለሁ በለው።
አረ ይሄ ነገር ቢቀርብን ይሻላል። ይቅርብን።
ችግር የለውም አባዬን አውቀዋለሁ፣ ይሰጣል።
አነሳው አነሳው። Hello ጋሽ ብሬ፣ ልጅን አግቼዋለሁ። 100,000 ብር ካላመጣክ የልጅን ስጋ ቆራርጬ እንደ ቅርጫ በዘንቢል ነው የምልክልህ።
ያ ማት ነው ዘንቢል። ለምን በበርሜል አለ እኮ ምን አገባኝ። እንደውም አንድ ልጅ አለኝ እሱንም ጨምረው ከፈለግ መሰደብ ካልፈለግ መልሰህ እንዳትደውልኝ እሺ። ቆለጣ
ምን አለ? እልክልሃለሁ አለ።
ምንድን ነው አባት አይደለም እንዴ? አባት አይደለም መሰለኝ፣ ስልክ ተሳስተሃል። አባት አይደለም ይሄማ አባት አይደለም።
ያማል እንዴ? አይቼ እኮ ነው የሰጠው።
ምንድን Hello ጋሽ ብሬ፣ ቀልድ ነው እንደያዙት። ልጅህን ቆራርጬ ማለት ነው በመዘፍዘፊያ ነው የምልክልህ። ካላመጣ 100,000 ብር። አንተ አትሰማም እንዴ? አያገባኝም አልኩህ እኮ። በግት እርጉዝ አይጥ ድንግል በግ።
ኧረ አባትህ በጣም ስድብን በራፕ ያቀረበ የመጀመሪያ ሼባ ነው። እንዲህ አንድ ስድብ እኮ አልቀረቡም እኮ። ኧረ ያንተ ይለያል። ከአብሮ አደጌ ጋር አብረህ ስትሰደድ part 2። አዎ እስቲ part 2።
ቀበጥ የሀብታም ልጅ ከቤት ይዘው አትውጣ እያልኩ መሀል በረሃ ላይ በውሃ ጥም ደፋው።
አንተ አይደል እንዴ የግመል ሽንቱን ሀሳብ ያመጣው?
የግመል ሽንት? ስማ፣ ሽንት አንተም ጠጥተሃል፣ እኔም ጠጥቼዋለሁ፣ እሱም ጠጥቷል።
የግመል ኧረ ዶሚኒክ በቃ።
ከዚች ነፍስ ላይ 5 ሳንቲም ተጠያቂ አይደለሁም። አይመለከተኝም። እኔ ስማ፣ አሁን ይኸውልህ ኮምፓሱን አብረህ እንሂድ። እኔ ምንም አቅል ነገር ጥየው ልሂድ። እረፍቱ ሲበቃው ተነስቶ ይከተናል።
ጭራሽ ረገጠ።
ጭራሽ ረገጠ።
ና ና፣ የሆነ ነገር አግኝቻለሁ። ቶሎ ይኸውልህ ከፊታችን የሆነች ከተማ አለች። እዛ 2 ወር ሸቅለን ቀጥታ 2 ወር።
ሁለት ግመል አልጠብቅም ብያለሁ። የምን 2 ወር ነው? ቀጥታ
እሱን ከተገኘ ነው እባክህ።
ግመል ስማ፣ የግመል ጥርስና የግመል ፍሬ ልታሳጥበኝ ነው። የግመል ልታሳጥበኝ ነው። ከእናቴ ቤት ይዘኝ
ጭራሽ ስራ ትመርጣለህ። 2 ወር ብቻ እኮ ነው።
እሺ ተጫወትብኝ፣ ይዘኝ ወጥተሃል። ተጫወትብኝ።
ነው 2 ወር ብቻ፣ 2 ወር ብቻ።
መድኃኒዓለም ቤተክርስቲያን።
መድኃኒዓለም ታየ። እሺ አንዋር መስጊድ።
አንዋር መስጊድ። አንዋር መስጊድ። አንተ እንከፍ የእንግዲህ ልጅ ሰፈር ነው ይዘኝ የመጣው። እዚህ ማን ይላል እንዴ?
2 ወር። ኧረ ዶሚኒክ ግን ምን አይነት ሰው ነህ ግን አንተ?
አረፍ ብለን ድጋሜ እንሰደዳለን። ድጋሜ
የስደት ህይወት በጣም ከባድ ነው። በጣም ያሳፍራል። በቃ እኔ እንጃ በጣም እንትን ይላል፣ ከባድ ነው። ብቻ ግን አንገላታው። ሰፈሩ ይዞ ትመጣለህ። ይሄ ሁላ የጓደኞን ነፍስ ዋጋ ያውላ ከፍላችሁ ሰፈር። ብዙዎቻችን የምናውቃት በኢቢኤስ ቲቪ ሉላ ገዙ፣ ብዙዎቻችን የምንወዳት የምናደንቃት እንዲሁም ደግሞ የምናከብራት ሉላ ልደቷን እስቲ እነ ዮኒ ሰብሰብ ብሎ surprise አድርጎ አክብሮላታል። እስቲ እንየው እስቲ። በተለይ በጓደኞች መካከል ያለ ግንኙነት በደንብ እንደዚህ clear ሆኖ ጸዳ ያለ ሲሆን ደስ ይላል። እንግዲህ ሉላ ገዙ እድሜሽን አንጠይቅም፣ ባይሆን እንኳን ተወለድሽ ማለት ግን አይከብደንም። እንኳን ተወለድሽ ብለናል።
እንግዲህ እንቅልፍ ተያዘኝ ቂጤን ለማፈን አልችልም። እንቅልፍ ተያዘኝ ቂጤን ለማፈን አልችልም።
አደራ አደራ አደራ፣ ተኩስ አደራ፣ እማማ ዝናሽ። አደራ እንዳይተኩሱብኝ
ሚስት ያለው ወንድ አላሳድርም።
አደራ አደራ እንዳይተኩሱብኝ። ተኛበት፣ ደህና አደሩ። እፎይ ያዝ በለው ተኩስ። ተኩስ ተተኮሰብኝ። ምንድን ነው ተኩስ ተኮሱ እንዴ?
ጆሮ አይሰማም።
ባለቤትህ አጠገብህ ሆና ፈስፈስታ ታውቃለች ወይ?
እንዴ እንዴ! አዎ።
በቀሉ ወይ ምን ትይዋለሽ? ይሄን በቃ ልጅሽ በስተመጨረሻ አበደ ማለት ነው። ወይ እድሌ! ልጅሽ እንዲህ ይሆናል ብዬ አስቤ አላቅም ነበር። እና ምን እናድርግ? እስቲ ጥሪው። ፈራው። እንዴት ነው የምትፈሪው? ጥሪው እንጂ። አንተ አቤት፣ ምን እያረክ ነው? አረ ምንም፣ አስተማሪያችን በጭንቅላታችሁ መቆም ተለማመዱ ብሎ ነው። ይሄ የቁም መንፈስ ነው ማለት ነው። ምን አልሽ በቀሉ? አረ ስሜን ጠራው። ተረጋጊ። አንድ ነገር እናድርግ። እንጣለው እንዴ? ወዴት ነው የምትይው? አይ ይሄ መንፈስ ከያዘን እኮ እኛም በጭንቅላታችን መሄዳችን አይቀርም ብዬ ነው። አረ assignment ነው። ስለምን መንፈስ ነው የምታወሪው? አረ መንፈሱ ጭራሽ እንግሊዘኛም ያወራል። ያለን አማራጭ ጸበል ነው።
ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። ቪዲዮ like እንዳረጋችሁ፣ subscribe ያላረጋችሁም ደግሞ ቻናሉ subscribe እንዳረጋችሁ፣ እንዲሁም ደግሞ ሀሳብ አስተያየታችሁን ደግሞ comment section ላይ ገብታችሁ እንድትገልጹልኝ በትህትና እጠይቃችኋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።